ይስጥልኝ። ሰላም ፍቅር አዲስ።
አሁን ይሰማል ጌታ?
አሁን በደንብ ይሰማል። መጀመሪያ ድምፅሽን ከረዥም ዓመት በኋላ ስለሰማሁት በጣም ነው የማመሰግነው። እንዳልረበሽኩ ተስፋ አለኝ።
አመሰግናለሁ።
ፍቅር አዲስ እንግዲህ እሺ።
አልረበሽከኝም። ተነስቻለሁ።
እሺ የኔ እመቤት፣ እንግዲህ በጣም አድናቂሽ እና በጣም የምትወድሽ ሴት አለች። ለሰርጓ እንድትዘፍኝላት ትፈልጋለች ከ2 ወር በኋላ። እና ምን ምንድን ነው፣ እንዴት ነው cost ኡ ምንድን ነው?
ደስ ይለኛል።
እነግርሻለሁ እንዴት እንደሆነ ሰርጉ የሚለበሰው ሁሉንም አለባበሱን ከእሷ ጋር ደግሞ በበለጠ እንድታወሩ እፈልጋለሁ። ግን ምን ያህል ብር ነው ልንከፍል የምንችለው? ሀሎ ሀሎ።
እና አንተ መጀመሪያ ይኸውልህ እኔ ፈቃደኛ ነኝ።
አዎ፣ አንቺ ፈቃደኛ ከሆንሽ ምን ያህል cost ታረጊናለሽ?
ፈቃደኛ ነኝ እኮ የት መሆኑና እዚህ መሆኑን check እንደራረግ አይሻልም? የምትወስኑበት ቦታ ላይ ብናወራ ነው የሚሻለው።
ችግር
በአንዱስ እንዴት ነው? በአንዱን እንዴት ነው የምታደርጉት?
አዎ፣ እንደዛ ነው። አሁን እኛ የምንፈልገው አንድ አንቺን፣ ሁለት ጸጋዬ እሸቱን፣ ፀሐዬ ዮሐንስ ካለ፣ አራተኛ ደግሞ አረጋኸኝ ወራሽ ናቸው። አሁን ደግሞ ኢትዮጵያ
በጣም አሪፍ ነው ምርጫችሁ፣ ደስ ይላል።
አዎ፣ እሷ ናት የመረጠችው። እና ግን አንድ አሁን ከእሷ ጋርም እንድታወሪ የምፈልገው በሂሳቡ እንዳልሽው በቦታው ነው። ሰርጉን ሁሉንም ጨርሰን ግን እዚህ እናርገው ኢትዮጵያ እናርገው ገና አልተወሰነም። እናንተ ወደዚህ የመምጣቱ እድል ካላችሁ እዚህ ብናደርገው ለእኛም ጥሩ ነው። አይ እኛ መምጣት ቪዛው ይከብዳል።
እኛ ችግር የለብንም። Invitation paper ብቻ ነው ለእኔ የምትልኩልኝ፣ ለእኛ ማለት ነው የምትልኩልኝ። ኤምባሲ ገብተን ማስመታት ነው።
ምንም ችግር የለውም። ኤምባሲ አይደለ በእናንተ በኩል?
አይ በእኛ ችግር የለም። እኔ አሁን በቀደም ዙሪክ ሄጄ የመጣው ስዊድንም ከዚህ በፊት ሶስት ጊዜ መጥቻለሁ። ችግር የለውም። የሚጠይቁት ነገር አለ፣ እሱን ነው እንትን የምንለው የምናቀርበው እንጂ ሌላ ነገር የለውም።
አዎ። Okay። አሎ፣ እንትን ነው እኮ connection ኑ በጣም እኮ መጥፎ ነው። በጣም ያሳዝናል። እንግዲህ የምትወጃትን አርቲስት ነው የምትሰሚው ድምፅ። ሀሎ።
የሰርጋችሁን paper እና የእናንተ የሰርጉን የ process ወረቀት ምናምን ከላካችሁ ዋን ለእኛ invitation paper ብቻ በቂ ነው። ያችን ላይ እንድትገኙ የሚል ወረቀት ብቻ በቂ ነው።
አዎ። እንደዛ የምትይ ከሆነ ፍቅር፣ አይ ስልክ እየገባ እኮ ነው። ስልክ
አቤት።
ስልክ እየገባ እየረበሸኝ ነው። ይቅርታ። ይሰማሻል? አይ ምንም ችግር የለም፣ ዘግቼዋለሁ። ይሰማል አይደለ ፍቅር አዲስ? ምን አለ መሰለሽ፣ እንደዛ ከሆነ እዚህ ስትመጡ እንዴት ነው ማለት እዚህ ብትመጡ ለ2 ሳምንት ብትቆዩ ማደሪያችሁን ምናምን ማዘጋጀት ያለብን እኛ ነን ወይስ እንዴት ነው?
አዎ፣ ሁሉን ነገር እናንተ ናችሁ የምታዘጋጁ።
አዎ።
ከዛ ደግሞ በቃ ባንዱን እንኳን እዛ ያሉትንም ማድረግ እንችላለን አሉ።
አዎ አሉ፣ እዚህ አሉ። ከእናንተ ጋር ይሆናል ነው።
እኛ በቀደም አሁን tournament ኡን ስንሰራ የሚገርም ባንድ ነበረ። የሚገርም ነገር ከለንደን ከጀርመን ነው የመጡትና ዙሪክ ነበርኩኝ እንደነገርኩ። የሚገርም perform ነበረ ያሳየ ነው። የሚገርም።
አሃ፣ okay፣ እንደዛ ሰምቻለሁ እዛ እንደነበርሽ። ግን እንደዚያው በሙዚቃ ዓለም ስትሆኝ ነው እንደዛ አይነት ነገር የምትሰሚው።
Yeah፣ እና ጥሩ ነበረ ሙዚቃው። ከዛ ልጆቹን እናደርጋለን። ምንም ከባድ ነገር የለውም ልልህ ነው። እና እዚህ እኛ የምትወስዱትን ዘፋኝ ወስናችሁ እኔ በበኩሌ ፈቃደኛ ነኝ። ያው ጊዜውን ማወቅና በትክክል መቼ እንደሆነ ማወቅ ብቻ ነው የሚጠበቅብን እና schedule ኡን ማስተካከል ብቻ ነው።
በጣም ጥሩ። እዚህ ካሉት ጋር ትግባባላችሁ ወይስ እኛ ነን እነዚህን የምናነጋግራቸው?
እኛ ይኸውልህ፣ እኛም ማነጋገር እንችላለን። ጓደኞቻችን ናቸው።
አዎ አዎ
አንዱን ብቻ ነው communicate ገንዘቡን ከሱ ነው ያለው።
አዎ።
ምክንያቱም
አዎ።
እዛ ቢሆን
መሀል ላይ ስልክ ገብቶ እኮ እያስቸገረ ነው። እባክህ ማን ነው ሄለን፣ አንድ ጊዜ ትደውልልሻለች። ዝጊው እስቲ፣ ሰው ጋር እያወራሁ ነው። ይቅርታ ይቅርታ። ሀሎ፣ እያበላሹብኝ እኮ ነው። ፍቅር አዲስ ጋር መደወል እኮ ከበደኝ። አላስጨርስ አሉኝ እኮ፣ oh my God። ኧረ ተረዱኝ። አንዴ ስልክ ስዘጋባችሁ ደግማችሁ አትደውሉብኝ። ኧረ ተዉ ተዉ፣ ስራዬ ተዉ ተዉ፣ በእንጀራ አትግቡ። ይህን የመሰለ ስራ እንዴት አበላሹብኝ። አይ ይሄ እኮ ነው የሚያናድደው። እንግዲህ ስሙ። የሰርጉ ግርግር እኮ፣ ይቅርታ፣ ያው ሰው
አስቸገረ መሰለኝ።
የእሷ የባለቤቴ ስልክ ነው። ያው የሰርግ ግርግር ማለት ነው። ለዛ ነው። እና ፍቅር አዲስ እዚህ ያሉት እናንተ ነው የምታናግሩት ማለት ነው።
አይ እኔ ስልካቸው እኛም ማነጋገር እንችላለን፣ ግን አንተ ስልካን ሰጠንና ስልካቸውን ሰጠንና communicate ታደርጋቸዋለህ።
እሺ፣ እንደዛ ከሆነ የእነሱን ሂሳብ አንድ ላይ ነው የምንደምረው ከእናንተ ጋር ወይንስ እናንተ ናችሁ ከእነሱ ጋር share የምታደርጉት?
አይ no, አንተ ከእነሱ ጋር ያለውን ለስንት ጊዜ እንደምትፈልጋቸው ምናምን አንተ ነህ የምታስተካክለው፣ የምታነጋግራቸው።
አዎ፣ እሺ። በእኔ ግልጽ የሆነ ነገር ልነግርሽ የምፈልገው ባለቤቴ ናት ከእሷ ባለቤቴ ሳይሆን የእሷ እህት ናት የምታገባው። ውሻ እየጮኸ ነው መሰለኝ። እሷ ናት፣ ባለቤቴ እህት ናት። ከእሷ ጋር እንድታወሪ፣ ያው እኛ ነን የምንከፍለው ብዙ ነገር፣ ከእሷ ጋር እንድታወሪ ላስተላልፍሽ እና ግልጽ የሆነ ነገር ማወቅ ያለብሽን ነገር ከእሷ እንድትሰሚ እፈልጋለሁ።
እሺ በቃ ችግር የለም፣ ደውሉልኝ።
ቆይ፣ አይ እጠራታለሁ። መሰረት፣ መሰረት አናግራት። ያው የምትወጃት ሴት ናት።
Hello።
ጤና ይስጥልኝ ወይዘሮ።
Oh my God፣ ፍቅር አዲስ፣ በጣም አድናቂሽ ነኝ። በጣም ነው የምወድሽ የኔ እመቤት።
አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። Oh my God።
አመሰግናለሁ።
Thank you። የእህቴ ባለቤት ነበር ያዋራሽ እና ስለ እውነት ለመናገር እኔ እዚህ ሀገር ሰርጉ እንዲደረግ የምፈልግበት ዋናው ምክንያት ያው እኛ ሀገር በባህላችን የተከለከለ ነገር አለ። እኔ እዚህ ሀገር ከመጣሁ ቆይቻለሁ። ጋብቻ የምፈጽመው ከአንድ ሴት ጋር ነው። ነጭ ናት። ግን በጣም ስለምወድሽ በዛ ቀን ብትገኝልኝ ደስ ይለኛል። Hello, hello, hello.
ሄሎ።
Hello፣ ፍቅር አዲስ በደንብ ይሰማል?
ወይ ኔትወርኩ
ምን?
ባባችሁ ነው መሰለኝ።
እኔ ጋር አይደለም፣ ችግር የለውም። እኔ ግልጽ ልነግርሽ እፈልጋለሁ።
አዎ እኛማ ያው ኔትወርኩ የታወቀ ነው።
እሺ፣ ግልጽ መናገር የምፈልገው እኔ ጋብቻ የምፈጽመው ከአንድ ነጭ ማለት የራስ እዚህ ሀገር ዜጋ ነች። ኢትዮጵያ ውስጥ እሱ ተቀባይነት ስለሌለው እዛ ላረገው አልደፍርም። እና ፍቃደኛ ከሆንሽ እዚህ ሀገር እኔ የሚፈለገውን ነገር ሁሉ እከፍላለሁ። እዚህ ሀገር ነው እንዲሆን የምፈልገው።
አዎ እኔ በጣም ደስ ይለኛል። የኔ ለምን መሰለሽ? አንደኛ ነገር እናንተ ያሰባችሁበት መንገድ በጣም ቆንጆ ነው። ከኢትዮጵያ ውጭ የራሳችሁ ምክንያት ይኖራችኋል። እኛም ደግሞ ከእናንተ ጋር አብረን እኔ በበኩሌ በጣም ደስተኛ ነኝ። ቀኑን ብቻ ነው እንዳይምታታብን በትክክል ወስናችሁ ቀኑን ነው የምትነግሩኝ ወይዘሮ መሰረት።
Okay.
ቀኑን ካወቅነው በቃ
Okay, by the way Okay፣ የዘፈኑ ቀን ለዛ ፕሮግራም የምትለብሱትን ልብስ እኛ መወሰን እንችላለን?
ወሳኝ ነገር ነው። እንዴ of course መብታችሁ እኮ ነው፣ ግዴታ ነው። ለምን መሰለሽ? ውበቱ ከዚህ በኛ ጠርታችሁ የምትጨነቁ ራሱን የቻለ ውበት አለው። ገባሽ?
ትክክል።
ገባሽ ማለት ስለዚህ የምትሉትን ነገር እናደርጋለን።
ትክክል።
ምክንያቱም የተሻለ ነገር እንደምታስቡ ተስፋ አደርጋለሁ። እንግዲህ ለሁላችንም ጥሩ ነገር እንዲመጣ።
ትክክል። እኔ እንዳልኩሽ ልዋሽሽ አልፈልግም። ሌላ እንደዚህ አርቲስቶች ስጠይቅ በዛ ቦታ ላይ መገኘት አንፈልግም ብለውኛል። ምክንያቱም በባህላችን ማለት በባህላችን አልፈለጉትም። ሴት ልጅ ሴት ልጅ ስታገባ ማየት አንፈልግም ብለዋል እና ያንን accept አደርገዋለሁ። Well ያኛው ነገር ቢሆን ቅር እንደማይልሽ ከአንቺ መስማት እፈልጋለሁ።
ምን ለምንድን ነው እንትን ያሉት?
እኔ የማገባው ሴት እኔ ምክንያቱ እሱ ነው እንድታውቅ የፈለግኩት።
ምንድን ነው ምክንያቱ ማለት ነው?
እኔ ሌዝቢያን ነኝ። እኔ ሌዝቢያን ነኝ። እኔ ከሴት ነው መጋባት የፈለግኩት።
እኔ እንደዛ ሳልመጣም ይቅርታ።
ምን አለ መሰለሽ ማንም ለዛ ነው ኢትዮጵያ ብመጣ ያ ነገር አይፈቅድም ባህሉ።
ወይ እኔ አልችልም፣ እኔም አልችልም ይሄን ለማለት በጣም ይቅርታ።
ላስረዳሽ ፍቅር አዲስ፣ እዚህ ብዙ ሀበሻ አይመጣም። እዛ ቀን እዚህ ብዙ ሀበሻ የለም። ልብሱ ሁሉም አዎ፣ ጨርሲ ጨርሲ።
እኔ እውነት ለመናገር በጣም ጥሩ ኢትዮጵያዊ ነኝ። እንደዚህ አይነት ነገርም በጭራሽ አላውቅም። ያደኩበት ማህበረሰብም እንዲህ አይነት ነገር የለውም። እንደዚህ አይነት ቦታ ላይ ቆሜ ለመስራት ምንም ሞራልም የለኝም እና እኔ የማውቀው ጥሩ የሆነ የወንድና ሴት ሰርግ ላይ ነው ብዙ የሰራው። ስለዚህ እንደዚህ አይነት ቦታ ላይ የመስራት ስሜቱም የለኝም። Thank you ስለ ጋበዛችሁኝ አመሰግናለሁ። ግን ይሄን መሳተፍ አልችልም።
እሺ።
ይቅርታ።
No, I accept it። አካካለሁ። ብዙ ሀበሻ እንደዛ ብሏል። ምንም ችግር የለም። እኔ ለዛ ነው እውነት የነገረሽ እንጂ ወረቀት ልኮ አንቺ ስትመጪ ምንም አያረግም ነበር እዛ ቦታ ቢገኝ። ግን hello, hello, hello፣ ፍቅር አዲስ፣ ፍቅር አዲስ፣ እኔ በጣም ነው የምወዳት። እውነት ነው ያወራች እሷ፣ እውነት ነው ያወራች፣ እውነት ነው፣ እውነት የተናገረች። እኔ ንጹህ ኢትዮጵያ ነኝ ብላለች። እውነት ነው። እኔም በዛ ይስማማል። እውነት ነው። ይቅርታ በአንቺ በኩል ነው መሰለኝ የተዘጋው።
አዎ።
እሺ።
አዎ፣ በቃ የምነግርሽ ነገር እንዲህ አይነት ነገር ውስጥ መሳተፍም አልፈልግም፣ የምደግፈውም ነገር አይደለም። በቃ እንደዚህ አይነት ማህበረሰብ ውስጥም አላደኩም። እኔ የገጠር ልጅ ነኝ። በስነ ስርዓት በሃይማኖት ታንጬ ያደግኩ ነኝ። በዚህ ጉዳይ ላይ መሳተፍ አልችልም። ይቅርታ አድርጊልኝ እሺ። ብዙ ልናወራም አንችልም በዚህ ጉዳይ። እኔ የለመድኩት ወንድና ሴት መዳር ነው። ይቅርታ።
ፍቅር አዲስ፣ እኔ ሁልጊዜም እወድሻለሁ፣ አከብርሻለሁ። ያንቺን ደግሞ respect አደርጋለሁ። ይገባኛል፣ ችግር የለም።
አዎ። እሺ እማዬ፣ አመሰግናለሁ።
አንድ ጊዜ።
ፍቅር አዲስ፣ የኔም ቤት እኔም በጣም የማመሰግንሽ፣ እኔም ነግሬያለሁ። ያው ፍቃዷን ላሟላ ብዬ ነው እንጂ እንደዛ እንደማይደረግ እኔም አውቃለሁ። ግድ ሆኖብን ነው።
ፊት በጣም በጣም ራሱ ለወሬም አይመች። እናንተ ራሱ እንደው እንደዚህ ይሄን ለማውራት ከሰው ጋር ማሰባችሁ በጣም የሚገርም ነገር ነው።
አውቃለሁ።
እኔ የማውቀው ያደግኩበትን ማህበረሰብ እኔም የማውቀው ሃይማኖቴም የሚፈቅደው ይሄ ነው። እኔ ይህን ነገር በጭራሽ ቆሜም እዚህ ቦታ ላይ እንኳን አይደለም መቆም ማለትም አለ።
አይ አውቃለሁ አውቃለሁ። የኔም ቤት በጣም አክባሪሽ ነኝ፣ በጣም አክባሪሽ ነኝ። እግዚአብሔር ያክብርልኝ።
እሺ ወንድሜ፣ እግዚአብሔር ይስጥልኝ።
እሺ። በጣም አመሰግናለሁ።
You see፣ ንጹህ ኢትዮጵያዊ ነች ፍቅር አዲስ። አንድ ሰሞን ስሟን አጥፍታችሁት ነበረ። ሰዎች እንደዚህ ነው አመለካከታቸው፣ ከላያቸው ሌላ ከውስጣቸው ሌላ። ማነው ስሙን አመለከች ብላችሁ እንደዚህ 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 ያላችሁ፣ ግን ያ ሰይጣን አሳስቷት ነው። ወደ ፈጣሪዋ ስትመለስ እውነተኛውን መንገድ ስታግን ምን እንዳለ ሰማችሁ። ይሄን ብር ልስጣሽ ይሄን ብላት እምቢ ብላለች። ጽኑ መሆኗን ያስታውቃል ማለት ነው። I love ፍቅር አዲስ። አትርሳኝ ፍቅሬ አትርሳኝ፣ መውደድ ላተወርሰኝ ፍቅር ላታለብሰኝ ፍቅሬ አትርሳኝ። I love ፍቅር አዲስ። ስለዚህ ባያስቃችሁም እውነተኛ ፍቅር አዲስን ግን አወቃችኋት። Next ማን ይሆን? እንከታተለው። Love you guys.